አየር ላይ ታላቅ ምሽግ ነው። ከየትኛውም አውሮፕላኖች ከፍ ብሎ ይበራል። እንደ F-16 ተዋጊ ጀት ፈጣን ነው። የኒውክለር ጥቃት ቢደርስበት እንደ ጋሻ ሆኖ ይሰራል። ይህ በዓለም ላይ በጣም የማይናወጠው አውሮፕላን ነው። አጭር ርቀትም ሆነ ረጅም ጉዞዎችን አየር ኃይል አንድ ወይም Air Force One የዩናይትድ ስቴትስ ፕሬዝዳንትን በዓለም ላይ በየትኛውም ቦታ ለማጓጓዝ ሁልጊዜ ዝግጁ ነው። አየር ኃይል አንድ ፕሬዝዳንቱ ለሚጓዙበት አውሮፕላን መጠሪያውም ነው። ግን ለአመታት በዚህ አውሮፕላን በቦይንግ 747 200 B ጋር ተቆራኝቷል። እነሱም ሁለት ናቸው። እነዚህ መደበኛ የንግድ አውሮፕላኖች አይደሉም፣ በቦይንግ ብቻ የተሰሩ እና በአሜሪካን ጦር የተሻሻሉ ናቸው። አውሮፕላኑን ለመስራት በሰዓት 206,000 ዶላር በላይ ያስወጣል። ቁመቱ 6 ፎቅ ሲሆን ርዝመቱ 76 ሜትር ሲሆን ከየትኛውም የንግድ ጀት የሚረዝሙ እያንዳንዳቸው 378,000 ኪሎ ግራም ይመዝናሉ። እንደ ከፍተኛው 45,100 ጫማ ከፍታ ላይ መብረር ይችላሉ። የጅራታቸውም ቁጥርም 28,000 እና 29,000 ነው። በአውሮፕላን ውስጥ ያለው የወለል ፕላን 4000 ካሬ ጫማ የወለል ቦታ በሶስት ፎቅ ላይ ተዘርግቷል። የላይኛውን የመርከቧ የቴሌኮሙኒኬሽን ማዕከል በቴክኖሎጂ እጅግ የላቀ ነው። እንደ ሞባይል ማዘዣ ማዕከል ሆኖም ያገለግላል። የታችኛው የመርከቧ ወለል እንደ ጭነት መያዣ ሆኖ የሚያገለግልም ሲሆን ራሱን የቻለ የሻንጣ አያያዝ ስርዓትም አለው እና መካከለኛው ወለል ሁሉም ድርጊቶች የሚፈጸሙበት ነው። የፕሬዝዳንቱ ጽህፈት ቤት የግል ሻወር ካለው መኝታ ቤት ጋርም እዚሁ ነው። ከዚህ በተጨማሪ የፕሬዝዳንቱ የግል መኖሪያ ቤት ወለል ላይ ባለ የኮከብ ቅርጽ ምንጣፍ ምልክትም ተደርጎበታል። ስለዚህ ይህ የሚበር ኦቫል ቢሮ ነው። በአየር ኃይል አንድ ምንጣፍ ላይ ኮከቦች ባዩ ቁጥር የፕሬዝዳንቱ የግል ቦታ ነው። ልክ ውጪ ለሚስጥር አገልግሎት የሚሆን ቦታ አለ። እዚህ የደህንነት ቀበቶች አሉ፣ ግን የደህንነት ቀበቶቹ ከፕሬዝዳንቱ ማተብ ጋር አንድ ላይም ናቸው። ሌላው ነጭ ስልኮች ላልተመደቡ ጥሪዎች ናቸው። የቢጂ ስልኮችን ግን አስተማማኝ መስመሮች ናቸው። ከፊት ለፊት ለ70 ተሳፋሪዎች መያዝ ይችላል። የስራ ቦታዎች፣ ኮንፈረንስ እና የመመገቢያ ክፍል ሁለት ኩሽናዎች ጋርም ይገኛል። ግን እዚህ አያቆምም። አየር ኃይል አንድ ሁልጊዜም በመርከቧ ላይ ዶክተር አለው። በቅርብ ጊዜ የሕክምና መሳሪያዎች የተሟላ የቀዶ ጥገና ክፍል፣ ፕሬዝዳንቱ የደም አይነት ተጨማሪ አቅርቦትና የድንገተኛ ጊዜ ልዩ ክትባቶችንም አካቷልም። መከላከያ system አየር ኃይል አንድ ከዋሽንግተን ዲሲ ወጣ ብሎ በሚገኘው ጆንተን ቤዝ አንድሪውስ እጅግ በጣም ደህንነቱ በተጠበቀ በወታደራዊ የፍተሻ ጣቢያ እየተጠበቀ ሲሆን በድንበር ውስጥ ሁለት ተጨማሪ የአጥር ንብብሮችም አሉትም። ነገር ግን እንደ ወታደሩ ገለጻ አየር ኃይል አንድ ከመሬት ይልቅ በሰማይ ላይ ደህንነቱ የተጠበቀ ነው ይላል። ታዲያ የሚበር ምሽግ የሚያደርገው ምንድን ነው? በአንድ ጉዞ ብቻ 14,315 ኪሎ ሜትሮችን ጉዞ ማድረግ ይችላል እና በአየር መሃል ነዳጅ መሙላት ስለሚችል አየር ኃይል አንድ ላልተወሰነ ጊዜ በበረራ መቆየት ይችላል። በሰዓት 965 ኪሎ ሜትር ከፍተኛ ፍጥነት አለው። እንደውም በጣም ፈጣን ከመሆኑ የተነሳ በ911 ወደ ዋሽንግተን ከሸኙት F-16 አብራሪዎች አንዱ እሱ ማግኘት እንደማይቻል ተናግሯል። Air Force አንድ በወታደሮች በከፍተኛ ሁኔታ የተሻሻለና እንደ አየር ወለድ ማከማቻ ሆኖ ለመስራት የሚያስችልም ጥንካሬ አለው። መከላከያው ከአየር ወደ አየር ሚሳይሎችን፣ ከመሬት ወደ አየር ሚሳይሎችን እንዲሁም የድሮን ጥቃቶችን ሊከላከል የሚያስችል ሙሉ system የተሟላለት ነው። የአውሮፕላኑ አካል በትጥቅ የተሸፈነም ሲሆን በመስኮቶች ውስጥ ያለው መስታወትም እንዲሁ ነው። እያንዳንዱ መውጫ አውሮፕላን ማረፊያው ላይ ከደረሰም በኋላ መበላሸትን ለማስወገድ የራሱ የሆነ ሊቀለበስ የማይችል ደህንነትም አለው። የመከላከያ ስርዓቶቹ የጠላት ራዳር ጃመሮች፣ ሙቀት ፈላጊ ሚሳኤሎች፣ የሚጥሉ እሳቶች ቃጠሎችን ማስወጣት፣ ከኤሌክትሮማግኔቲክ ምት መከላከያና ሌሎችም በርካታ አደጋን መከላከል የሚያስችሉ ሲስተሞችንም ያካተተ ነው። Air Force አንድም የደህንነት ፕሮቶኮሎች ወደ ኒውዮርክ አጭር በረራ ሆነም በዓለም ዙሪያ ረጅም ርቀት ያለው በረራ እያንዳንዱ በረራ ተልእኮ ነው። ሁሉም እስከ መጨረሻ ዝርዝር ድረስ የታቀደና አማራጭ መንገዶችንም ጭምር እያንዳንዱ ይቆጠራልም። በበረራ ላይ ኤርፎርስ አንድ የራሱ የአየር ክልል የተጠበቀ ነው። እናም ፕሬዝዳንታዊ ያልሆኑ አውሮፕላኖች ከእርሱ 3 ማይል ወይም 5 ኪሎ ሜትር ተኩል ርቀው መጠበቅ አለባቸው። ሄሊኮፕተሮችና ሌሎች የደህንነት አገልግሎቶች የጫኑ በርካታ አውሮፕላኖች ቀደም ብለው በተለያዩ በዓለም አቀፍ ጉዞዎች ይበራሉ። ይህም የፕሬዝዳንቱን ጓዳ የያዘውን C-17 ግሎብማስተርንም ያካትታል። የአየር ኃይል አንድ እንደ አየር ወለድ የኒውክለር ማጠራቀሚያና የኒውክለር ድንገተኛ አደጋዎች የጦር ክፍል ሆኖም ያገለግላል። አሁን ይህ ሊያስደንቀንም በእርግጥም ይችላል። ኤርፎርስ አንድ በጣም ደህንነቱ የተጠበቀ ነው። ምንም ተዋጊ ጀት አጃቢ የለውም። እንዲሁም በተዋጊ ጀቶች የታጀበበት ብቸኛው ጊዜ እንደ 911 ያለ ቀውስ ሲከሰት ወይም ለመገናኛ ብዙሃን ትርኢት እያደረጉ ከሆነ ነው። ከዚህም በተጨማሪ ኤርፎርስ አንድ በዓለም ላይ በየትኛውም ቦታ በተለመደው አውሮፕላን ማረፊያ በጭራሽ አታዩትም። ይህ የሆነበትም ምክንያትም ሁልጊዜ በአብዛኛው ወታደራዊ በሆኑ በደህንነታቸው በተጠበቁ ቦታው ላይ ስለሚያርፍ ነው። አብዛኛውን ጊዜ የአሜሪካን ወታደራዊ ሚስጥራዊ አገልግሎትና ዋይት ሀውስ አባላት ያሉበት ቡድን ከሳምንታት በፊት ያለውን አየር ማረፊያ ይገመግማል እና ባለስልጣናቱም ይዘጋጃሉ። ለፕሬዝዳንቱ መምጣት አየር ትራፊክ ቁጥጥር በተመሳሳይ ሰዓት እንዲደርሱ የታቀዱ በረራዎች ወደ ሌላ አቅጣጫ እንዲቀየሩ ታዟል እና አንዳንድ ሁኔታዎች ይህ በአቅራቢያ ባሉ አየር ማረፊያዎችም በራሪዎችንም ይነካልም። ሚስጥራዊ ቡድን አየር ኃይል አንድ የሚንከባከበውና የሚንቀሳቀሰው በፕሬዝዳንቱ airlift ቡድን ነው። እናም የፕሬዝዳንቱ አብራሪዎችና የበረራ ሰራተኞችም የሰለጠኑበት እዚሁ ላይ ነው። ይህ ሁለት አብራሪዎች፣ መርከበኞችና መሐንዲስን ያካትታል። ከመስተንግዶ በተጨማሪም ሰራተኞቹና አብራሪዎቹም ከሚስጥር አገልግሎት ጋርም ምንም አይነት ሁኔታዎች በተመለከተ የሰዓታት ስልጠና ያሳልፋሉ። ስልጠናዎቹም የቁም በቁም ነገር ይመለከቱታልም። በተጨማሪም ከዩኤስ አየር ኃይል የመጡ የፕሬዝዳንቱ አብራሪዎች ለብርቅየው ጥቃት ክስተት የማምለጫ መንገዶችን ይማራሉ። ይህ የተጠቀሙበት ብቸኛው ጊዜ ፕሬዝዳንት ኒክሰን በ1974 ሶሪያን ሲጎበኙ ነው። የሶሪያ መንግስት አየር ኃይል አንድን አጃቢ ወደ ጦር ሰፈሩ ለመቀበል አራት ሚጂዎችን ልኮ ነበርም። ነገር ግን መልእክቱ ለሰራተኞቹ አልተላለፈም። እናም የፕሬዝዳንቱ አብራሪዎች ጥቃትን በመፍራት ወደ ተግባር ገቡ። አልፎ ተርፎም ቁልቁል ዘልቀው ገቡ። አዲሱ አየር ኃይል አንድ 747 200 ቢ ከ1990 ጀምሮ የፕሬዝዳንቱን አገልግሏል። ነገር ግን ያ በቅርቡ ይለወጣል። እንደ አውሮፓውያን አቆጣጠር በ2018 የቦይንግ ለሁለት አዳዲስ 747 8 አውሮፕላኖች 3.9 ቢሊዮን አግኝቶበታል። በ2024 ተጠናቀው ሊረከቡ የነበሩት እነዚህ አውሮፕላኖች ነገር ግን ካሉት የበለጠ የላቀ ዘመናዊ ባህሪያቸውን ይዘው እየተገነቡ ነው ብሏል። ይህ በተሻሻሉ ወታደራዊ ደረጃ አቪዬሽን፣ የላቀ የመገናኛ ዘዴና የራስን የመከላከል ስርዓቶችንም ያካትታሉ ተብሎ እየተጠበቀ።